የሀገራትን ታሪክ ካየን ከቻይና እስከ ሜሶፖታሚያ ግድቦች ከ normal የተራ የ civil engineering ስራዎች በላይ የሚዘልቅ አያሌ የሆነ ትርጉም ያላቸው በጣም ወሳኝ ሀገራዊ ፕሮጀክቶች ናቸው። የ nation building የሚባለው የብሔረ መንግስት ግንባታ በደንብ አድርገን ካየን የብሔረ መንግስት ግንባታ መሰረታዊ እንዲሟላ፣ መሰረት እንዲኖረው የሚያደርግ የኢኮኖሚ ሞተር እና የብሔራዊ ኩራት ምሳሌና ስትራቴጂያዊ ጠቀሜታ ያለው፣ እንደዚሁም መንግስት ቅቡልነት ያለው እንዲሆንና ህዝብን እንዲያ የማነቃነቅ አቅምና ችሎታ የተጎናጸፈ እንዲሆን ከፍተኛ አስተዋጽኦ ያደርጋል። ከአስዋን ግድብ እስከ ህዳሴ ግድብ እንደም አፍ አውጥቶ እንደሚናገረው ግድቦች የአንድን ሀገር እድል ፈንታ መጻኢ ሁኔታን ይወስናሉ። ሀገሩ የት ቦታ ነው የሚሄደው፣ የት ነው የሚደርሰው ብሎ እያሰበ እንደሆነ የሚያሳይ በጣም እንትን ነው ማለት ነው። የግድብ ግንባታ በአጠቃላይ ከሚያመነጨው ኃይል፣ ከሚያለማው እርሻ መሬት በላይ የሚሄድ ጥልቅ ትርጉም ያለው phenomena ነው ማለት ነው። የግድብ ግንባታ አንዲት ሀገር ነፃ ስለመሆኗ ትዕምርታዊ መልእክት ያስተላልፋል። Symbolic እንትን አለው። የግድብ ግንባታ አንዲት ሀገር ቆርጣ መነሳቷን፣ ድህነትን ለማሸነፍ፣ ብልጽግናን ለማምጣት፣ የህዝቦቿን ህይወት ለመቆጣጠር፣ ውሃ የሚባለውን ነገር ለመማረክ resolve እንዳላት እናም ወደፊት እየገሰገሰች መሆኑን ያሳያል። ስለሆነም ሰዎች ግድብ በተሰራበት ሀገር ያሉ ሰዎች፣ ህዝቦች ምናባቸው ይቀየራል፣ ኢማጂኔሽናቸው ይቀየራል። አንችልም፣ ተረጂዎች ነን፣ እኛ ደካሞች ነን ብሎ ከሚያስብ ህዝብነት እንችላለን፣ ግድብ ሰርተናል በራሳችን አቅም ሳንረዳ፣ ሌሎች ሊያደናቅፉን ሞክረው ብዙ መሰናክል አበጅተውልን እያንዳንዱን መሰናክል የእምቧይ ካብ አድርገነው አፍርሰነው ግድቡን የማታ ማታ እውን አድርገነዋል ብሎ የሚያስብ imagination ስለ ሀገሩ ሲያስብ ኩራት የሚሰማው እንጂ ሀፍረት የሚሰማው ዜጋ እንዳይሆን ያደርጋል ማለት ነው። እንደዚሁም ግድብ ፖለቲካዊ ኃይል አለው። ግድብ የቅቡልነት፣ የቁጥጥርና የብሔራዊ አንድነት መሳሪያ ነው። ግድብ መሰረተ ልማት የሚባለው ነገር የፖለቲካ ካፒታል ያጎናጽፋል። ግድብ የሚባለው ነገር አንድ መንግስት ወጥኖ ገንብቶ ሰርቶ ማጠናቀቅ እንደሚችል ማሳያ ነው። ይሄ ደግሞ political capital ይሆናል ማለት ነው። እና ያ መንግስት በህዝብ የታመነ እንዲሆን፣ ቅቡልነት፣ የፖለቲካዊ ቅቡልነት ያለው እንዲሆን ስለሚያደርግ ለ nation building ይላል ማለት ነው። የግድብ ግንባታ አንድ መንግስት የጸና እንዲሆን፣ consolidate እንዲሆን፣ power ኡን consolidate እንዲያደርግ ያግዘዋል። ግድብ የሚገነቡ መሪዎች፣ ግድብን አስበው ገንብተው የሚጨርሱ መሪዎች ነገን የሚገነቡ ናቸው። ስለ ነገ የሚገነቡ ናቸው። And ብሔራዊ እጣ ፈንታችን የሚጠብቁ ሰዎች መሪዎች ናቸው ማለት ነው። የግድብ ግንባታ ብዙ ጊዜ ዘመናዊነት፣ የአቅም የመቻል እና የአልበገርም ባይነት ማሳያ ናቸው። እንችላለን፣ መገንባት እንችላለን ብሎ የማሳየት ነው። ለምሳሌ የህዳሴ ግድብ ግንባታ፣ ህዳሴ ግድብ ለኢትዮጵያ ዝም ብሎ ግድብ አይደለም። ለዘመናት ተንሰራፍቶ የነበረው ድህነት፣ አንችልም፣ አቅም የለንም የሚለው፣ ሌሎቹም አይችሉም፣ አቅም የላቸውም፣ ከመዋጋት ውጭ ምንም ማድረግ አይችሉም ብሎ በንቀት ዝቅ አድርገው የሚያዩንም ራሳችንን በመስታወት ስናይ ዝቅ አድርገን የምናየው ነገርን በመሰረቱ የሚቀይር ነው። ሌላው ግድብ ትውልዳዊ ዓላማን ይሰጣል። Generational purpose ይሰጣል። ግድብ ሲሰራ 14 ዓመት ሊወስድ ይችላል፣ 20 ዓመት ሊወስድ ይችላል። ሲሰራም ብዙ ጊዜ ይወስዳል። ከተጠናቀቀም በኋላ የሚሰጠው አገልግሎት እንደዚሁ ለረዥም ጊዜ ነው የሚሆነው። ትውልድን ይሻገራል። So ትውልድ ዓላማ የሚባለውን ነገር እንዲሰንቅ፣ ወጣቶች ተስፈኝነትና ተስፈኛ በሀገራቸው ተስፋ እንዲያደርጉ፣ ለወደፊቱም እነሱም ከዚህ የተሻለ ነገር ለሚቀጥለው ትውልድ እንዲሰጡ ምክንያት ሊሆን ይችላል። የግድብ ግንባታ አንዲት ሀገር በ energy ላይ፣ በኃይል ላይ ስትራቴጂያዊ የሆነ ቁጥጥር እንዲኖራት ያደርጋል። So ግድብ የ national security፣ የብሔራዊ ደህንነት መሳሪያም ነው ማለት ነው። የተረጋጋ አስተማማኝ የሆነ የኃይል ምርት ሲኖር አስተዳደርም፣ የመንግስት አስተዳደርም የተረጋጋ ይሆናል። ከኢኮኖሚ አንጻርም አዋጪ ይሆናል። ህዝቡም እርካታ ይሰማዋል። ይሄ ደግሞ በድምር ለብሔራዊ ደህንነትና ለፖለቲካዊ መረጋጋት፣ political order ከፍተኛ አስተዋጽኦ ያደርጋል ማለት ነው። ሌላው የኃይል ምርት መጨመር የቴክኖሎጂ እመርታ እንዲመጣ፣ በቴክኖሎጂ እንድንዘል ያደርገናል። Digital transformation ምናምን እንዲመጣ ያደርጋል ማለት ነው። ግድብ ሌላው የሚሰጠን ነገር diplomatic ኃይል ነው፣ የዲፕሎማሲ ኃይል ነው። ግድብ የ hydro diplomacy ምንጭ ነው። ግድብ ግንባታ ድንበርን የሚሻገር ተጽዕኖ እንዲኖር፣ ውጤት እንዲኖር ያደርጋል። የመደራደር አቅምን ይጨምራል። ክፍለ ዓለማዊ የሆነ soft power እንዲኖረን ያደርጋል። የግድብ ግንባታ ቀጠናዊ ልዕለ ሀያልነት፣ ይሄ regional hegemon እንዲሆን፣ አንድ ቀጠና ላይ ትልቅ ግድብ ያላት፣ ትልቅ electricity ያላት እና ለአካባቢ ሀገራት የሚሸጥ ሀገር regional hegemon ነች ይባላል። Middle power ያደርጋል፣ regional hegemon ያደርጋል። እናም በ21ኛው ክፍለ ዘመን ግድብ ግንባታ ከዚህ ቀደም ከነበሩት ሌሎች ክፍለ ዘመኖች የተለየ multiplier ጥቅም እንዲገኝ፣ የተባዛ ጥቅምና ተጽዕኖ እንዲገኝ ያስችላል። የግድብ ግንባታ የውሃ ቁጥጥር ያላቸው ከፍተኛ ግድብ የገነቡ ሀገራት energy ን ተጠቅመው ጥቅማቸውን የማስከበር ኃይል እንዲኖራቸው ያደርጋል። የግብርና ደህንነት እንዲያስጠብቁ ያደርጋል። በውሃ ዲፕሎማሲ የላቀ ውጤት እንዲያገኙ ያደርጋል። በቀጠናዊ ትስስር ውስጥ ከፍተኛ ሚና ይኖራቸዋል። ራሳቸውን የመከላከል strategic defense የሚባለው ከፍተኛ ውጤት እንዲያመጡ ያደርጋል። ግድቦች መልክዓ ምድርን ብቻ ሳይሆን፣ landscape ን ብቻ ሳይሆን የ power structure ን፣ የኃይል ስርዓትን ይቆጣጠራሉ። ግድቦች የ soft ና hard power ምንጮች ናቸው። ግድቦች የመንግስታት ሉዓላዊነት መገለጫዎች ናቸው። ግድቦች የድርድርና የፉክክር መሳሪያዎች ናቸው ይባላል። በ21ኛው ክፍለ ዘመን የግድቦች ጂኦፖለቲካዊና ጂኦ ስትራቴጂያዊ ጠቀሜታን መዘንጋት ግድቦች የሚያስገኙትን geopolitical ና geostrategic advantage ን exploit አለማድረግ አንዲትን ሀገር ለችግር ይዳርጋታል ይባላል። So ህዳሴ ግድብና የአፍሪካ እድል ፈንታ ምንድን ነው ብለን የጠየቅን እንደሆነ፣ ህዳሴ ግድብ ክፍለ ዓለማዊ ትዕምርት አለው። ህዳሴ ግድብ አፍሪካ ባለቤት ሆና የምትሰራው፣ አፍሪካ ከተረጅነት ወደ ራስን ወደ መቻል መሸጋገሯን የሚያሳይ ነው። ህዳሴ ግድብ ራሳችን የገነባ ነው፣ አፍሪካን የገነባ ነው ፕሮጀክት ነው። ህዳሴ ግድብ ፓን አፍሪካ የሚባለው፣ ፓን አፍሪካዊ ተዳክሞ የነበረው ፓን አፍሪካዊ አስተሳሰብ፣ Pan African mindset mentality እንደገና እያንሰራራ መሆኑ ያሳያል። So ህዳሴ የአፍሪካን መጻኢ እድል ፈንታ፣ መጻኢ ሁኔታ ከህዳሴ ግድብ መነጽር አንጻር፣ በህዳሴ ግድብ ማያ መነጽር ብናየው አፍሪካ ሉዓላዊነቷን ተመልሳ እያገኘች ነው። አፍሪካ የመሰረተ ልማት እጣ ፈንታዋን ለመወሰን፣ መሰረተ ልማት እድገትን ያመጣል። መሰረተ ልማት አለ ማለት እድገት አለ ማለት ነው። ከሌለ ደግሞ እድገት የለም ማለት ነው። So ቆርጣ መነሳቷን፣ አፍሪካ ድህነትን ለማሸነፍ ብልጽግና ለመሆን ቆርጣ መነሳቷን ማሳያ ነው። የአፍሪካ መጻኢ ዕድል ፈንታም ኢንዱስትሪያዊ መሆኑ ኢንዱስትሪያዊ future እንዳላት ያሳያል። ሌላው ህዳሴ ግድብ የሚያመጣው አፍሪካ ውስጥ ተቋማዊ መነሳሳት ነው። Institutional inspiration የሚሉት ነው። የህዳሴ ግድብ ስኬት ብዙ ትምህርት ያስተላልፋል፣ ብዙ እንትን ጠቃሚ ያስተላልፋል።
አንደኛ፣ አህጉር አቀፍ የሆነ የ financing model እንደሚያስፈልገን፣ የህዝብ ቦንድ፣ ዲያስፖራ ፋይናንስ እንደሚያስፈልገን ያሳያል። የአፍሪካ ልማት ባንክና African sovereign መሰረተ ልማት ፈንድም እንደሚያስፈልግ ያሳያል። እንደዚሁም በትርክት ላይ የተመሰረተ አስተዳደር፣ በራዕይና በባለቤትነት ሀገር ግንባታ በግድቦች አማካኝነት እንደሚቻል ያሳያል ማለት ነው። በአጠቃላይ ከህዳሴ ግድብ በኋላ አፍሪካዊ የመጻኢ ዕድል ፈንታ እንዴት እንፍጠር ሲባል ምን መጠቀም እንችላለን? ለምሳሌ ከትርክት አንጻር፣ ከትርክት ኃይል አንጻር ልክ ህዳሴ ግድብን ተጠቅመን ሌሎች የልማት ስራዎቻችን በአፍሪካም በኢትዮጵያም ደረጃ ቆጥሮ ማወቅ እና አገር በቀል የሆነ ትርክቶችን ማስፋፋት ይጠይቃል። ከ financing model አንጻር ብንል ለምሳሌ Pan African የመሰረተ ልማት ቦንድ ገበያ launch ማድረግ እንችላለን። ከዚህ ከዲፕሎማሲ አንጻር የአፍሪካ ህብረት የዲፕሎማሲ አቅምን መገንባት እንችላለን። ከመሰረተ ልማት ፖሊሲ አንጻር የአፍሪካ መሰረተ ልማቶች guideline መመሪያ ብለን ይህን እንዳለ ህዳሴ ግድብ ውስጥ ያገኘነው ልምድ እንዲካተት፣ ዘላቂ እንዲሆን፣ ፍትሃዊ እንዲሆን፣ ተቋማዊ እንዲሆን ማድረግ እንችላለን። ከትምህርትና ከወጣት ተሳትፎ አንጻር ካየነው ህዳሴ ግድብ መሰረት ያደረገ ከፍተኛ የሆነ የዜግ ዘመቻዎች፣ ዜጎችን የሚያሳትፍ ብሔራዊ እና ክፍለ ዓለማዊ ዘመቻዎች ማካሄድ አለብን ማለት ነው። ህዳሴ ግድብ ደግሞ ሌላው ነገር የሚቀጥለው ትውልድ አስተማሪ፣ የመጻኢው ትውልድ አስተማሪ የማስተማሪያ መሳሪያ አድርገን መጠቀም እንችላለን። ህዳሴ ግድብን ከሰራን ምን ያቅተናል? ከዛ በኋላ ምንድን ነው መገንባት የማንችለው ብሎ ጥያቄ መጠየቅ እና አፍሪካውያን ተማሪዎች፣ ኢትዮጵያውያን መሪዎች፣ ዜጎች እንዲነሳሱ፣ ሆ ብለው እንዲነሱ ማድረግ ይቻላል። የህዳሴ ግድብ በመሪነት፣ በሉዓላዊነት፣ በ risk መውሰድ እና በተስፋ ዙሪያ ትምህርት የሚወሰድበት፣ ሰዎች የሚነሳሱበት መስተጋብር ማድረግ እንችላለን። So በትምህርት ቤቶች፣ በዩኒቨርሲቲዎች፣ በ think tank ኦች፣ በ civic groups አፍሪካዊ የችግር አፈታትና ዲፕሎማሲ፣ የመሰረተ ልማት entrepreneurship የሚባለውን ነገር ለማንሳትና ለማስፋፋት፣ ለወደፊቱ ጠቃሚ የሚሆኑ hydro diplomat ና የውሃ lawyer ኦች፣ ይሄ water lawyers የሚባሉትን ለማስተማር ጥቅም ላይ መዋል ይችላል ማለት ነው። በአጠቃላይ ከዚህ የምንረዳው ህዳሴ ግድብ መጀመሪያ beginning ነው፣ መጨረሻ አይደለም። ህዳሴ ግድብ ባገኘው እንትን መኩራራት አይደለም ያለብን፣ የበለጠ መነሳሳት ነው። እንደምችል ማሳያ እንጂ የዓለም መጨረሻ አልፋና ኦሜጋ አይደለም። ህዳሴ ግድብ ኢትዮጵያ መስራት የምትችለው፣ ኢትዮጵያ ስኬት የመጨረሻው እንትን አይደለም፣ ጣሪያ አይደለም። ህዳሴ ግድብ ኢትዮጵያ መነሳት እንደምትችል፣ ማንሰራራት እንደምትችል፣ ማድረግ እንደምትችል፣ ድህነት ማሸነፍ እንደምትችል፣ ብልጽግና መውለድ እንደምትችል ማሳያ ነው። ለምንድን ነው ግድብ transformational ነው የሚባለው? ግድብ ያሸጋግራል ሀገር ውስጥ በአንዲት ሀገር መሰረታዊ ለውጥ እንዲመጣ ምክንያት ሊሆን ይችላል የሚባለው። ግድብ የሀገርን ኢኮኖሚ ይቀይራል። ግድብ የመንግስትን ቅቡልነትና አቅም ያባዛል። ግድብ በአንድ ሀገር ውስጥ የሚኖሩ ህዝቦች፣ ሰዎች ስነልቦናዊ ሁኔታና በራስ የመተማመን ስሜትን በከፍተኛ ደረጃ ይቀይራል። የግድብ ግንባታ አንዲት ሀገር በዲፕሎማሲው ዓለምና በጂኦፖለቲክስ የሚኖራት ተጽዕኖና ተሰሚነት በመሰረቱ reposition ያደርጋል፣ ያስተካክላል። ስለሆነም ግድብ transformative ነው። ግድብ transformational power አለው ሲባል ስምንት ገጽታዎች አሉት። መጀመሪያው የግድብ transformational power መገለጫ የሆነው የኢኮኖሚ ሞተርነቱ ነው። Industrialization እንዲስፋፋ፣ ምርታማነት እንዲስፋፋ ምክንያት ይሆናል። በግድብ አማካኝነት ኃይል ሲመነጭ manufacturing ይስፋፋል፣ agro processing ይስፋፋል፣ ICT እና ዲጂታል ኢኮኖሚ ይስፋፋል፣ ዘመናዊ transportation ይስፋፋል፣ መስኖ ይስፋፋል፣ ለከተሞችና ለኢንዱስትሪዎች የሚያስፈልገው የውሃ አቅርቦት ይስፋፋል፣ ስራ ዕድል ይፈጠራል። ስለሆነም የኢኮኖሚ ሞተር ሆኖ ያገለግላል። ኦክሲጅን ለሰውነታችን አስፈላጊ እንደሆነው energy ም ለኢኮኖሚ በዛ ልክ አስፈላጊ ነው ይባላል። እና እንግዲህ ግድቦች ለኢኮኖሚ አስፈላጊ የሆነው energy በቀጣይነት እንዲቀርብ ያስችላሉ ማለት ነው። ሌላው የመሰረተ ልማት transformative power የሚመነጨው ከመሰረተ ልማት ብዜትነት አባዥነቱ ነው። ሁሉን አካታች የሆነ ሰፊ የሆነ እድገት እንዲመጣ ያደርጋል። ምንድነው ግድቦች secondary infrastructure የሚባለው ነገር እንዲመጣ ያደርጋሉ። ለምሳሌ ግድብ ያስፈልጋል፣ ለምሳሌ ድልድይ ያስፈልጋል፣ መንገድ ያስፈልጋል፣ የኃይል ማስተላለፊያ መስመር ያስፈልጋል። ግድብ ካለ ይሄ secondary infrastructure፣ ቴሌኮም ያስፈልጋል፣ logistics hub ያስፈልጋል። ስለሆነም የከተማና የገጠር ትስስርን ያመጣል፣ የልማት ኮሪደር ያመጣል። ግድብ ብቻውን ራሱን አይሰራም፣ ራሱ ብቻውን አይሰራም። ከሌላ ነገር ተሳስሮ ነው የሚሰራው። ይሄ ደግሞ በከፍተኛ ደረጃ የመሰረተ ልማት ብዜት ያመጣል ማለት ነው። የግድብ ግንባታ የመንግስት የመስራት አቅም state capability ማሳያ ነው። So የመንግስት የመገንባት አቅም ይፈተናል በግድብ ግንባታ፣ እንደዚሁ ያሳያል ማለት ነው። ትልልቅ ግድቦች የሚገነቡት ባለብዙ ድርሻ እቅድ እና በቀጣይነት ይህን የመፈጸም አቅም ላይ ተመስርቶ ነው። ትልልቅ ግድቦች የሚገነቡት inter ministerial፣ inter state፣ በሚኒስትሮች በሚኒስትር መስሪያ ቤቶች መካከል፣ በፌዴራልና በክልል መካከል፣ በክልሎች መካከል ከፍተኛ የሆነ ትብብርና መሰናሰል ሲኖር ነው። ሌላው የግድብ ግንባታ ህጋዊ፣ አካባቢያዊና ማህበረሰባዊ ተሳትፎ ይጠይቃል። ለዚህ ተሳትፎ የሚያገለግል framework ያስፈልጋል። So አንድን ግድብ በስኬት ማጠናቀቅ መጨረስ የመንግስትን ብቃትና በቀጣይነት አንድን ነገር የመስራት አቅም ያሳያል። So የአንድ ግድብ ግንባታ መጠናቀቅ የመንግስት ጥንካሬ ማሳያ ነው ማለት ነው። ሌላው የግድብ transformative power እንትን የሚለው የግድብ ግንባታ የሉዓላዊነት መገለጫ መሆኑ ነው። ተፈጥሮን መቆጣጠርና ያልተሟላ መብትን፣ ከዚህ ቀደም ያላገኙትን የውሃ መብትን፣ የተጓደለ የውሃ መብትን ዳግም ባለቤት ማሟላት ባለቤት መሆን ነው። አንዲት ሀገር ግድብ ስትገነባ ያቺ ሀገር ያላትን ቁጥጥር፣ በሀብቷ ላይ ያላትን ቁጥጥር አቅም ያሳያል። በተለይ ደግሞ ድንበር በሚሻገሩ ወንዞች ላይ፣ በቅኝ ግዛት ስምምነቶች ላይ ያላትን አቅም ያሳያል። እና እንደሚባለው አንድን ወንዝ መገደብ እኛ ቀሰስተኞች አይደለንም። We are not passive። እኛ የማንነታችን የወደፊት መዳረሻ ጊዜያችን ቅርጽ ሰጪዎች ነን። ማን እንደምንሆን የምንወስን ህዝቦች ነን ብሎ አፍ አውጥቶ የሚናገር ነገር ነው ማለት ነው። ድንበር የሚሻገር ውሃ መቆጣጠር ማለት የድርድር አቅም ማሳደግ ማለት ነው። ወደ ውጭ electricity መሸጥ፣ የ dam ዲፕሎማሲ፣ የግድብ ዲፕሎማሲ መስራት እና የውሃ ደህንነትን ማረጋገጫ ያረጋግጣል። ይሄ ደግሞ ብሔራዊ ደህንነትን፣ ቀጠናዊ ትስስርንና አብሮ መስራትን እንትን ይላል። እንደዚሁም የጋራ ፍላጎትና መስመር እንትን ይላል ማለት ነው። So ምሁራን እንደሚሉት ግድቦች ጂኦግራፊን ወደ ስትራቴጂ ይቀይራሉ ማለት ነው። እንደዚሁም ግድቦች የከባቢ አየርና የ environment resilience tool ኦች ናቸው። ትልቅ የሚባለው "A good dam transforms power grids, a great dam transforms nations" ይባላል። ጥሩ የሚባል ግድብ የኃይል መስመሩ ምናምን grid ኡ ምናምን ያስተካክለዋል፣ transform ያደርገዋል። ትልቅ ግድብ ግን፣ ታላቅ ግድብ የሚባለው ነገር ሀገርን transform ያደርጋል። Visionary ራዕይ ላይ በተመሰረተ፣ በረዥም ጊዜ አስተሳሰብ ላይ በተመሰረተ ራዕይ የተሰራ ግድብ ደግሞ ትውልዶችን transform ያደርጋል ይባላል። So የ GERD symbolic power ምንድን ነው? ትምህርታዊ ኃይል ምንድን ነው? የሉዓላዊነትና ራስን በራስ የመቻል ግድብ ብሔራዊ ፕሮጀክቶችን፣ ስትራቴጂያዊ ፕሮጀክቶችን በራስ አቅም ፈንድ የማድረግ ምልክት ነው። GERD፣ ህዳሴ ግድብ የሀገራዊ አንድነት፣ ብዝሃነት በተሞላበት እንትን ውስጥ ሀገራዊ አንድነት፣ የጠንካራ ሀገራዊነት ምልክት ነው። ህዳሴ ግድብ ዳግም የመነሳትና ከድህነት ካደረሰብን ስነ ልቦናዊ ቁስል የማገገም ምልክት ነው። ህዳሴ ግድብ የ civic ritual እና national myth ምልክት ነው። የህዳሴ ግድብ ስትራቴጂያዊ ኃይልስ በቀጠናዊ የውሃ ፖለቲካ ውስጥ ስትራቴጂያዊ ኃይልና ቦታ እንዲኖረን ያደርጋል። የኢኮኖሚ ለማሻገር የሚያስፈልገውን statecraft እንድንገነባ ያደርገናል። እንደዚሁም የብሔራዊ energy strategy መልህቅ ይሆናል። እንደዚሁም strategic deterrent እና diplomatic power chip ይሆናል። ይሄ ለኢትዮጵያ ነው። ለአፍሪካስ ምን አይነት ትዕምርታዊ ኃይል ይኖረዋል? አፍሪካ የመሰረተ ልማት ሉዓላዊነቷን ለማስከበር ቆርጣ መነሳቷን ያሳያል። ድህረ ቅኝ ግዛት አፍሪካ በትርክት የተጫነባትን ፍትሃዊ ያልሆነ አተያይነት የተዛባ ትርክት አሽቀንጥራ መጣሏን መመከቷን ያሳያል። ፓን አፍሪካዊ መሰረተ ልማት ትስስር የሚባለው ነገር ማሳለጫ ሆኖ ያገለግላል። ክፍለ ዓለማዊ ጀግንነትና የሞራል ድል አድራጊነት እንድንጎናጸፍ ያደርገናል። So በአጠቃላይ ህዳሴ ግድብ የትርክትና የስትራቴጂያዊ መሰረተ ልማት ምንጭ እንትን ነው ማለት ነው። So ህዳሴ ግድብ myth maker ነው። ዲፕሎማሲያዊ asset ሀብት ነው። የ soft power መሳሪያ ነው። የመንግስት አቅም ምልክት ነው። የስነ ልቦናዊ ሽግግር መሰረት ነው ማለት ነው። ለአፍሪካዊ አመራር ህዳሴ ግድብ ምን አይነት ሚና አለው? ትርክት እንደመገንባት ያስችላል። አቅም እንዳላት እንትን ይላል። አፍሪካ ራሷን የመቻል፣ በራሷ አቅም፣ በራሷ ህልም፣ በራሷ መኖር የፈለግ ቆርጣ መነሳቷን እንደዚህ አይነት ስትራቴጂ እንዳላት ያሳያል። አፍሪካ ለመደራደር ለመግባባት የሚያስችል ህብለ ሰረሰር እንዳላት፣ backbone እንዳላት ያሳያል። አፍሪካ ውስጥ ቀጠናዊ ራዕይ የሚባል ነገር መንሰራፋቱን ያሳያል። So ህዳሴ ግድብ ግድብ ብቻ አይደለም። ለመነሳት ለማንሰራራት የማንንም ፈቃድ እንደማንጠይቅ የሚያሳይ አዋጅ ነው፣ declaration ነው። So ህዳሴ ግድብ መጀመሪያው ከሆነ፣ የመገንባት የማድረግ አቅማችን መነሳቱን ማሳያ ከሆነ፣ ከዚህ በኋላ የምንገነባው ምንድን ነው ብለን ማሰብና ኢትዮጵያ ውስጥ የማያቋርጥ እንደ ህዳሴ ግድብ አይነት ትልልቅ ነገሮችን መስራት መቻል አለብን ማለት ነው። እዚህ ላይ ስናጠቃልል ህዳሴ ግድብ የአፍሪካም የኢትዮጵያም ያለፈው ጊዜ መቀየሩን ሳይሆን ከዛ በላይ የአፍሪካ ጊዜ እየመጣ መሆኑ፣ የአፍሪካ ማንሰራራቱ ጊዜ እየመጣ መሆኑን ማሳያ ነው። ስለሆነም ህዳሴ ግድብን ስናስተምር ትውልዱ ወኔ፣ ቁርጠኝነት እንዲላበስ አድርገን ማስተማር አለብን። ከህዳሴ ግድብ ከተማርን ስትራቴጂ እንማራለን ማለት ነው። ህዳሴ ግድብን የጋራ አድርገን share ካደረግን፣ ኢትዮጵያውያን የጋራ ነገር አድርገን ከወሰድነው፣ አፍሪካውያን የጋራ ነገር አድርገው ከወሰዱት then አፍሪካ መጻኢ ዕድል ፈንታ፣ የኢትዮጵያ መጻኢ ዕድል ፈንታ በ self reliance፣ በራስ የማድረግ አቅም ላይ የተመሰረተ መሆኑን እንረዳለን ማለት ነው። ምን ይባላል? አንድን ትውልድ እንደ ህዳሴ ግድብ አይነት ግድብ ላይ የተመሰረተ ትርክት ስጠው፣ ከዚያ በኋላ እንደ ህዳሴ አይነት 100 ተመሳሳይ ነገሮችን ይሰራል ይባላል።